ኢትዮጵያውያን እህት ወንድሞች፣ የቻናሌ ቤተሰቦች እንደምናላችሁ ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ቪዲዮን እስከ መጨረሻው በማየት እናንተንም ሀሳባችሁን አስተያየታችሁን comment ላይ አሳውቁ። እንዲሁም ደግሞ ቪዲዮን share፣ like እያደረጋችሁ አበረታቱ ማለት ነው። እስከ ዛሬም እያበረታታችሁ እዚህ ላደረሳችሁኝ ውድ ኢትዮጵያዊ እህት ወንድሞች፣ ውድ የቻናሌ ቤተሰቦች ምስጋና ከልብ ነው። እንግዲህ ላመሰግናችሁ የመጣሁት እንግዲህ አንደኛ ዞላ ዩቲዩብ ምን ይወጣልናል ከዓለም ማለት ነው፣ ወላ ከአረብ ወላ ከአሜሪካ ወላ ከቻይና ከየትም ይሁን እኛ የሀበሻ ሴቶች አንደኛ፣ ወንዶችም እንደዛው። ትንሽ በፍቅር በኩል ትንሽ ማለት ነው፣ በትዳር በኩል በፍቅር በኩል የሆነ ሴትን ልጅ ወይ ገንዘብ ያላት ሴት ልጅ መፈለግ ወይም ደግሞ ገንዘቧን ከበሉ በኋላ መፍታት፣ ሴት ልጅ የወለደችውን ልጅ መንገድ ላይ አውጥታ እስከመጣል ድረስ የሚያደርሳት የጓደኛዋ ወይም የትዳር አጋሯ ክዳት እንደዚህ ይሆናል። እና ይቺ ነገር ትንሽ ብትስተካከል ብዬ በወንዶች በኩል ይችን አስተያየት መስጠት እፈልጋለሁ እንጂ እኛ ሀበሻዎች ሴቶችም ሆነ ወንዶች ማለት ነው ከሌላው ዓለም ጋር ምንም የሚያገናኘን ነገር የለም። የሌላው ዓለም ገንዘብ ስላላቸው እዛ እንትን ይላሉ ማለት በገንዘባቸው እነሱ ሊጠሩበት ይችላሉ እንጂ በንጽህና፣ በሙያ፣ በአስተዋይነት፣ በሃይማኖት፣ በመረዳዳት በሁሉም ማለት ነው እኛ ሀበሻዎችን የሚሆነን የለም ማለት ነው። የትም ሀገር ማለት ነው ብትሉ ማለት ነው። እና ዞላ ዩቱብ ይህንን ደግሞ ማን እንደ ሀበሻ ሴቶች፣ የሀበሻ ሴቶች ምርጦች ናቸው፣ ባለሙያ ናቸው፣ ቆንጆች ናቸው። ምክንያቱም አብዛኛውን ጊዜ ጎበዝነታቸው እንደ የሀበሻ ሴት እኮ ትዳሬን ብላ እኮ አገሯን፣ ወገኗን፣ ልጆቿን፣ ቤተሰቦቿን ትታ ጥላ መታ እኮ ስደት ላይ እኮ ርውቅ ብላ ሰርታ የ3 ዓመትና የ4 ዓመት ህፃን ራሱ ማለት ነው እየደበደባት ራስ ራሷን እየቀፈቀፋት መዳም ቤት ማለት ነው የመዳምን ጩኸት ችላ ስንት ነገር እኮ እርውቅ ብላ እየሰራች እኮ ግን ብሯን አጠራቅማ አገር ቤት እየላከች የታመሙ ወገኖቿን የምትረዳ፣ ቤተሰብ የምትረዳ፣ ቤቷን ትዳሯን የምታሰምር፣ ህይወቷን የምታስተካክል እኮ የሀበሻ ሴት ብቻ ነች። አረብ ሀገር ያላችሁ ማለት ነው የወለደችውን ልጅ ራሱ ገንዘብ እንኳ ሞልቶ ተርፎ ቪላ ቤት እንኳ ሰርቶ አስቀምጧት የወለደችውን ልጅ ራሱ ዳይፐር አትቀይርለትም ማለት ነው። የአረብ ሴቶች ከሰራተኛ ጋር ከመጨቃጨቅ ውጭ ማለት ነው። ግን እኛ የሀበሻ ሴቶች ግን እውነት ጉብዝናችን፣ ጥንክርነታችን፣ ቁንጅናችን፣ ሙያችን ከዚህ የበለጠ ከፍ ተደርጎ ሊነገርልን ይገባል ማለት መጥፎነታቸው ነው ጎልቶ የሚነገር ማለት ነው። እና ይህ ነገር እኔ ሁሌ ለምን ብሎ እኔ ጥያቄ ይሆንብኛል ማለት ነው። ምክንያቱም እኛ የኢትዮጵያዊ ሴቶች በጣም ጠንካራዎች፣ ቆንጆዎች፣ ምርጦች፣ ባለሙያዎች ነንና ማለት ነው። ግን ይሄ ብዙም አይነገርልንም ማለት ነው። እና ግን ዞላ ዩቲዩብ ግን ማን እንደ ሀበሻ ሴቶች፣ እኔ ከነጮች ሴቶች ጋር ልዝናና ወጥቼ እውነት በጣም ነው እንትን ያለኝ። ማን እንደ ሀበሻ፣ የሀበሻ ሴቶች ጀግናዎች ናቸው፣ ቆንጆዎች ናቸው። እንዲሁም ነፂንም አልፋታም እያለ ነበረ ሲናገር የነበረው ማለት ነው። ሲያልፍ ደግሞ እንግዲህ ለምለም ኢቴምቢ እህታችን ማለት ነው በጣም የምንወዳት የምናከብራት ከክብርም ክብር ከከፍታም ከፍታ የሚገባት ለምለም እህታችንን ነው ዛሬ ላመሰግን የመጣሁት ማለት ነው። ለምለም ኢተንቢ እህታችን እንግዲህ እኔ የምከታተላት በፊት እዚህ አረብ ሀገር ከነበረችም ጀምሮ እከታተላታለሁ ማለት ነው። በምሰራቸው ቪዲዮዎች ላይ እኔ ምንም ስህተት አላየሁም። አንድ ጊዜ ብቻ ስህተት ያየሁኝ በባለፈ አገር ቤት ቦርሳዬን ሲፈትሽ እጁን ያስኩት አገኘሁትኝ ይሄ ሌባ ነው ብላ የደበደበችው ሕፃን ልጅ እሱን ሁላችንም አነጋጋሪ ሆኖ ነበረ። ያንንም ደግሞ ስህተቷን በማወቅ ስህተቷን አውቃ ይቅርታ በመጠየቅ ያንን አስተካክላለች አልፋለች ማለት ነው። ከዛ ውጭ ግን የምትሰራቸው ስራዎች የእውነት በጣም ትልቅ ሰው ናት። የእውነት ነው የምላችሁ ማለት ነው። ሰው የምታከብር፣ ለእናቶች ለአባቶች ክብር ያላት፣ ደካማዎችን የምትረዳ፣ እውነት በፊትም ራሱ ከዚህ ከአረብ ሀገር የሄደች አካባቢ ከራሷ ብር ነበረ ገበያ ላይ የተቸገሩትን ገበያ ላይ እየሄደች ማለት ነው እንደዚህ የሚሸጥ እቃ ምናምን ይዞ የተቀመጡን ሁሉ ስትረዳ የነበረ ማለት ነው። አሁንም ደግሞ ወሎ የተፈናቀሉ ወገኖቻችንን ሄዳ እዛ ቦታ ላይ በመገኘት የተፈናቀሉ ወገኖቻችንን የሚያስፈልጋቸውን ነገር አቅርባ ለሴቶችም የንጽህና መጠበቂያም ምግብም እንደገና ደግሞ ለደካሞች ደግሞ የሚያስፈልጋቸው ነገር እንዲገዙ ብርም እየረዳች ማለት ነው። ግን በጣም የሚገርመው ነገር ማለት ነው እሷ ይህንን ሁሉ እየሰራች እና አንዳንድ ሰዎች መጥፎ የምታስቡ ስለሷ እዛ የሄደችው ታዋቂ ለመሆን ነው፣ እዛ የሄደችው የሌሎችን ብር ሰብስባ ነው ምናምን ምናምን። በቃ እናንተ እኮ የምትሉት ያጣችሁ ይሄ ጭንቅላታችሁ ማለት ነው በጣም ዝቅ ያለ ማለት ነው። ይሄ ጭንቅላታችሁ ቆሻሻ የተሞላ ነው። የእውነት ነው የምላችሁ። እውነት እነዛ ወገኖቻችን እዛ እንደዛ እየተንቆራጠጡ ሄዳ በመጠየቋ እውነት ምኑ ይሄ ስለ መጥፎ አስተያየት እውነት ይሄ ምኑ የሚነሳ ነው? ምኑስ የሚወራ ነው ማለት ነው። ኧረ እናንተ በጣም ጨካኞች፣ እናንተ ዘረኞች ናችሁ። ስለ እሷ ወሎ ሂዳ እዛ ምን ይመለከታታል ብሩን ብላ ነው ምናምን እያላችሁ የምታወሩ ሰዎች እውነት ልቦና ይስጣችሁ። ለሁሉም አልሰጥም ያለችበት ምክንያት ደግሞ ምንድነው? አንዳንድ ዝም ብሎ ወንደላጤዎች ጎረምሳዎች ምናምን ስላሉ ብሩን ቀምተው ይሄዳሉ። ግን የባሰ ደግሞ ታመው ተኝተው የሚውላሉ። እነሱ ግዴታ ምግብ ያስፈልጋቸዋል፣ መድኃኒት ያስፈልጋቸዋል። ለዛ ብዬ ነው ብላ ተናግራለች። ቪዲዮ ሰርታላችኋለች። Live ገብታ በማሜ ዩቲዩብ በእሷ ዩቲዩብ ተናግራለች ማለት ነው። ጆሮ ካላችሁ ማሰቢያ አእምሮ ካላችሁ ገብታችሁ እዩ ማለት ነው። እና እናንተ ደግሞ እሷን ይቅርታ ጠይቋት ማለት ነው። ምክንያቱም ምንም የሰራችው ስህተት የለም ማለት ነው። እሷ ደካሞችን ከመርዳት እናቶችን አባቶችን ከማክበር እዛ ወገኖችን ስንት ነገር ነው የረዳቻቸው። እስኪ እዛ በአካል እሷ እኮ እንደ ማንኛውም ሰው እኮ ልርዳ እንኳ ብትል ብሩን ልካ እኮ ቁጭ ማለት እኮ ትችላለች እኮ። ግዴታ ነው ሂጂ ብሎ ቤቷ ሂዶ ቀስቅሶ የሚወስዳት ሰው እኮ የለም። ግን ከቡታጅራ እዛ ወሎ ድረስ የወሰዳት ነገር ምንድነው? መልካምነቷ ነው። የሚሰቃዩ ወገኖቻችን ለማየት እና ምን ያክል ደግሞ እየተሰቃዩና ምን ላይ እንዳሉም ደግሞ ለእኛም ለማሳየት ነው የሄደችው እና በተግባር አሳይታናል ጀግንናዋን ማለት ነው። አንዳንድ ሰዎች አላችሁ ዝም ብላችሁ ወይ በቲክቶክ ወይም ደግሞ ፌስቡክ ላይ በመጻፍ ምናምን አማራዬ አማዬ የምትሉ ማለት ነው። ምንም እንትን ጀግንነቷን እሷ በወሬ አይደለም እንደናንተ በወሬ ሳይሆን በተግባር ነው ያሳየችን ማለት ነው። ከዚህ በላይ ምን ትፈልጋላችሁ? ምን ይምጣላችሁ እስኪ? እና ለምለምዬ የኔ ውድ በርችልን፣ ከልብ ነው የምናመሰግነው። ከከፍታም ከፍታ ማለት ነው። ከዚህ የበለጠ ደግሞ አንቺም ደግሞ ለራስሽ ኑሮም ደግሞ በጣም ትልቅ ደረጃ ደርሰሽ የማስበው ሀሳብ አለኝ፣ ምኞት አለኝ፣ ማሳካት ያለብኝ ነገር አለ ስትይ እሰማለሁ ማለት ነው። ለምን እንደዚህ ለምን አታገቢም ትዳር አትይዥም ምናምን የሚል ጥያቄ ሲቀርብላት እኔ አሁን ላይ ለትዳር አይደለም ማሰብ አላማ ጋር ለመድረስ ነው ሀሳቢ ትያለሽ ማለት ነው። እና ያ ሀሳብሽን ደግሞ እግዚአብሔር አምላክ ያሟላልሽ እና ሀሳቤ እኮ ተሟላልኝ ብለሽ ደግሞ ደስታሽን የምናይ ያድርገው ነው የምለው። እውነት በጣም ደስ ብሎናል። እኔ በጣም ደስ ብሎኛል ይህንን በማየቴ። እንደዚህ ካንቺ በእድሜሽ ትንሽ በስራሽ ግን በጣም ትልቅ ትልቅ ማለት ነው። በጣም ደስ ይላል እና ከልብ ነው የምናመሰግነው። ዛሬ የመጣሁበት ቪዲዮ እንግዲህ ዞላ ዩቱብን እና ለምለምን ለማመስገን ነበረ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ሁላችሁም ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁን እያልኩኝ